ቤት በማጽዳት ሥራ የምትተዳደረው ኬንያዊቷ ኖዌል ሙሳንጋ በሊባኖስ ቆይታዋ በሀገሪቱ የተከሰተውን የኢኮኖሚ ድቀት፣ የኮቪድ ወረርሽኝና በቤሩት ወደብ የተከሰተውን ከባድ ፍንዳታ የመሰሉ ፈተናዎች አልፋለች። የኢንተርኔት አገልግሎት የሚሰጣት ቴሌኮም ኩባንያ ክፍያዋን በእጥፍ እንደሚጨምር በነገራት ጊዜ ግን ከቤተሰቧና ከስራዋ ጋር ያላት ብቸኛ የመገናኛ መስመር አደጋ ላይ በመውደቁ ስጋት ገብቷታል። በጊዜያዊነት የምትሰራው ስደተኛዋ ኖዌል ሙሳንጋ ገቢዋ ከእጅ ወደ አፍ ነው። የስልክ አገልግሎት ዋጋ እጅግ መቆለል ደግሞ ያላትን ጥቂት የስልክ ደቂቃዎች ለቤተሰብና ለአሰሪዎቿ እንድታከፋፍል አስገድዷታል።
Through the internet, you connect with your family, most important your family, because you are far away from them.
በኢንተርኔት አማካኝነት ከቤተሰብ ጋር ትገናኛለህ። ከቤተሰብ ብዙ ርቀን ስለምንገኝ እጅግ አስፈላጊ ነው። ስራ ፍለጋንም ከባድ ያደርገዋል። አሰሪዎች በአካል መጥተው አይፈልጉህም። ስለዚህ ከበድ ይላል። በሊባኖስ የሚገኙ የስደተኛ ሰራተኞች የወደፊት ዕጣ ምን እንደሚሆን ለመናገር አስቸጋሪ ነው።
የተባበሩት መንግስታት ድርጅት እንደሚለው በሊባኖስ 250 ሺህ የሚሆኑና በአብዛኛው ከሳህራ በታች ካሉ ሀገሮችና ከደቡብ እስያ የመጡ ሰራተኞች ይገኛሉ። በሀገሪቱ የሚሰሩት ካላፋ በተባለውና ከውጭ የሚመጡ ሰራተኞች ከአሰሪዎቻቸው ጋር ስምምነት በሚያደርጉበት አሰራር ነው። ካላፋ ቀጣሪዎች በሰራተኞቻቸው ሕይወት ላይ ከፍተኛ ቁጥጥር እንዲጭኑ አድርጓል ሲሉ የመብት ተሟጋቾች ይናገራሉ። በሌባኖስ ባለፉት 3 ዓመታት የታየው የኢኮኖሚ ድቀት በእንቅርት ላይ ጆሮ ደግፍ ሆኗል። በኑሮ ውድነቱ ምክንያት ቀጣሪዎች ለሰራተኞቻቸው የሚከፍሉት በአማካይ ከ150 እስከ 400 ዶላር ስለከበዳቸው ሰራተኞቻቸውን መንገድ ላይ ለመጣል ተገድደዋል። አንዳንዶቹ ሰራተኞች ጽዳትና ሕፃናት ጥበቃ የመሳሰሉትን ስራዎች በጊዜያዊነት በመስራት ኑሯቸውን በመግፋት ላይ ናቸው። ይህም ቢሆን ቀላል አልሆነም። የሌባኖስ የገንዘብ አቅም በ95% ሲቀንስ የምግብና የትራንስፖርት ዋጋ ደግሞ በ11 እጥፍ ጨምሯል። አሁን ደግሞ የኢንተርኔት ዋጋ መጨመር ሌላ ፈተና ሆኗል። የስልክ ማስተላለፊያ ጣቢያዎች በስራ እንዲቆዩ የሚያስፈልጋቸውን ነዳጅ ማግኘት አስቸጋሪ በመሆኑ ባለፈው ዓመት የስልክ ተደራሽነት አሽቆልቁሎ ነበር። የስልክ ክፍያ በአገሪቱ የገንዘብ አቅምና በውጭ ምንዛሪ መሰረት እንዲተመን መንግስት መመሪያ በማውጣቱ የመብት ተሟጋቾች እንደሚሉት የተገልጋዮች ክፍያን በአራት እጥፍ አሳድጎታል። በስደተኛው የማህበረሰብ አንቂነትም የምትሳተፈው ሙሳንጋ እንደምትለው የኢንተርኔት ጭማሪ የስደተኛ ሰራተኞችን ሕይወት የሚጎዳ ነው።
Lebanon now, if you continue sitting here, you are wasting your time.
እዚህ ሊባኖስ መኖር የምትቀጥል ከሆነ ጊዜህንና ጉልበትህን ማባከን ብቻ ነው የሚሆነው። ምንም መልካም ነገር ሲመጣ አይታይም። በጊዜያዊነት ሰርተህ ለስልክ፣ ለምግብ፣ የቤት ኪራይ፣ ጄኔሬተር ስትከፍል ለራስህ የምትቆጥበው ወይም ወደ ሀገርህ ለቤተሰቦችህ የምትልከው አይኖርህም። ስለዚህ ወደ ሀገር ተመልሶ ሌሎች አማራጮችን መመልከት የተሻለ ነው።
ኢትዮጵያዊቷ የስደተኞች ማህበረሰብ አንቂ ጽጌሬዳ ብርሃኑ እንደምትለው ደግሞ በተለይ የኮሮና ወረርሽኝ ከባድ በሆነበት ወቅት በቋሚነት በቤት ውስጥ ለሚሰሩት ሰራተኞች የስልክና ገመድ አልባ ኢንተርኔት አገልግሎቶች እጅግ አስፈላጊ ነበሩ።
The one who lives outside, which is the live out workers, they have to have internet, 3G.
ከውጭ ሆነው የሚሰሩት ኢንተርኔትና 3G ሁልጊዜ ያስፈልጋቸዋል። ጊዜያዊ ስራዎችን ለማግኘት እንዲሁም ከሌሎች ሰዎች ጋር ለመገናኘት መደዋወል አለባቸው። በቀጥታ መደወል አይችሉም። አብዛኞቹ ዋትሳፕ ነው የሚጠቀሙት። ከአሰሪዎቻቸው ጋር ለመገናኘት ኢንተርኔት የግድ አስፈላጊ ነው። ከቤተሰብ ጋር ለመገናኘትም እንዲሁ።
የአገልግሎት ጭማሪው በአሰሪዎቻቸው ከሚደርስባቸው ወከባና ጥቃት መሸሽ የሚፈልጉ ሰራተኞችን ሕይወት አስቸጋሪ አድርጎባቸዋል። በሰራተኞቹም ሆነ በትውልድ ሀገራቸው በሚኖሩ ቤተሰቦቻቸው የአእምሮ ጤንነትም ላይም ተጽዕኖ እንደሚኖረው ባለሙያዎች ይናገራሉ። ከ2019 ወዲህ እየጨመረ በመጣው በሰራተኞች ላይ በሚደርስ ወከባና ጥቃት ምክንያት በትውልድ ሀገራቸው ያሉ የእነዚህ ሰራተኞች ቤተሰቦች ስልክ ካልተደወለላቸው ትልቅ ጭንቀት ውስጥ ይገባሉ። ሮይተርስ ከቤይሩት ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።